በፍቅርሽ ያበደ ወንድ ብቻ እነዚህ ነገሮችን ያደርጋል። ይወደኛል አይወደኝም እያልሽ በተደጋጋሚ አጠገብሽ ባለው ልጅ ተወዛግበሽ ይሆናል። ይህንንም በግልጽ ለማየት ከአንደበቱ የሚወጡ ቃላትን በተደጋጋሚ ስትከታተይ ቆይተሽም ይሆናል። ምናልባት ከነዚህ ነገሮች የሰበሰብሻቸው መረጃዎች ለትዳር ይሁን ደግሞ ላዳር ጠቃሚ ፍንጭ ሰጥቶሽ ሊሆን ይችላል። ሰላም፣ ይህ የፍቅር ቤት ነው። በዛሬው ቪዲዮ በፍቅርሽ ያበደ ወንድ የሚያደርጋቸውን አራት ነገሮች እንመለከታለን። እነዚህ ነጥቦች ካየሽበት ለትዳር እንደሚፈልግሽ እርግጠኛ ሁኚ። አንደኛ፣ ሙሉ ትኩረቱን ይሰጥሻል። ፍቅረኛውን ከልቡ የሚወድ ወንድ ሙሉ ጊዜውን ያለ ስስት ይሰጣታል። የተቻለውን ያክል አብሯት ቢቆይ ጊዜ ቢያሳልፍ ምኞቱ ነው። ይህንንም ጊዜ አሁን ከሚያውቃት በላይ እሷን ለማወቅና ለመቅረብ ይጠቀምበታል። ሴቶች ደግሞ ከሚወዱት ሰው ጋር በቂ ጊዜ ማሳለፍ ነፍሳቸው አጥብቃ ትጠማለች። ምክንያቱም ይህንን ከወንዶች በቀላሉ ማግኘት እንደማይቻል ያውቁታል። በሌላ አጋጣሚ አይተውታል። ሁሌ ትኩረት የሚሰጥሽ ወንድ ካገኘሽ እድለኛ ነሽ። ምክንያቱም በአንቺ ፍቅር የማበዱ ማሳያ ነው። ሁለተኛ፣ ሁሌም ይመለከትሻል። አንዳንድ ጊዜ ከሰዎች አሻግሮ ሲመለከትሽ ወይም ለረጅም ጊዜ ሲያፈጥብሽ አይተሽ ልጁ ምን ነክቶት ነው ብለሽ ጥያቄ ፈጥሮብሽ ሊሆን ይችላል። ብዙ ቅር እንዳይልሽ። አንዳንድ ወንዶች የሚወዷት ልጅ በአካባቢያቸው ስትኖር ስሜታቸውን መደበቅና በልኩ መግለጽ አይችሉበትም። በዙሪያሽ ያለ ወንድ እንዲህ የሚያደርግ ከሆነ ላንቺ ያለው ስሜት ጠንካራና ከዚህ በፊት ተመሳሳይ ስሜት ተሰምቶት እንደማያውቅ ማሳያ ነው። በዚህ ቅጽበት በትክክል የአጥንቱን ክፋይ እንዳገኘና በተቻለው መጠን በጠበቀ የፍቅር ገመድ መተሳሰሩን የማለሙ ምልክት ነው። ሶስተኛ፣ ምንም ይሆንልሻል። ከድልድይ ቁልቁል እንዲዘል ብትጠይቂው አንቺን ካስደሰተሽ ምን ቸገረኝ ብሎ ያደርገዋል። ወንዶች እንደ አይነት ጀብድ መፈጸም ያስደስታቸዋል። ምክንያቱም ይህ የጀግንነት የወንድነት መገለጫ ይመስላቸዋል። እንደ አይነት ጀብዶች ለአንቺ ሲል ካደረገ እንደ አይነት ወንድ ላይ ብዙም ባጨክኝበት የተሻለ ነው። ደረቱ ላይ ከመንተራስና በክንዶቹ እቅፍ ከመሆን በላይ የሚያስደስትሽ ነገር እንደሌለ ስታሳየው ፍቅርሽ እንደ ቢጫ ወባ አናቱ ላይ ይወጣበታል። አራተኛ፣ እንደሚወድሽ ይነግርሻል። በመጀመሪያና በሁለተኛው ግንኙነት ብቻ እወድሻለሁ ብሎ የሚገሰቱ ወንዶች እንደ አሸን እየፈሉ ባሉበት ዘመን አንድ ወንድ እወድሻለሁ ማለቱን ከአስመሳዮች ለይተሽ የምታይበት ላይኖርሽ ይችላል። እዚህ ጋር አንድ ነገር ልንገርሽ። በፍቅርሽ የከነፈ ወንድ የሚፈልገውን ነገር ሰተሽውም ይሁን ነስተሽው እወድሻለሁ ማለት አይሰለቸውም። ከዚህ በተጨማሪ ይህንን ቃል በከንቱ አለመሆኑን እንድታቂ በሚያደርግልሽ እንክብካቤ በግልጽ ያሳይሻል። ከዚህ ጊዜ በኋላ ከአንቺ የሚፈልገውን ነገር አንቺም ተመሳሳይ ስሜት ውስጥ እንድትሆኝለት ብቻ ነው።